በበለሳ ግንባር ከፍተኛ ወታደራዊ መኮንኖችን ጨምሮ 31 የ51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው ፋኖን ተቀላቀሉ። ወታደሮቹ አንድ ሞርተርና ሌሎች ወታደራዊ ቁሳቁሶችን በመያዝ ነው ፋኖን የተቀላቀሉት። ወረራ ከፈጸመው የብልጽግና ወታደር ጋር የሚደረገው የደፈጣ ውጊያ ዛሬም በተለያዩ አካባቢዎች ተጠናክሮ ቀጥሏል። በአራቱም አቅጣጫዎች ወረራ በመፈጸም በንጹሐኖች ላይ የበቀል ጥሙን እየተወጣ የሚገኘው የብልጽግና ወራሪ ሰራዊት በፋኖ የደፈጣ ውጊያ ከባድ ኪሳራ እያስተናገደ እንደሚገኝ የግንባር መረጃዎች ያሳያሉ። የብልጽግና አገዛዝ ስልጣን አስጠባቂ ወታደር በአርማጭሆ በፋኖ በደረሰበት ማጥቃት ግዳጅ የተቀበለበትን ቀጠና በመልቀቅ ወደ አርባ ጅራና ማሰሮ ደንብ እየሸሸ ስለመሆኑ ተገልጿል። በፋኖ ትግል ውስጥ የነበሩና የአማራን ትግል ከድተው ለአገዛዙ እጅ ሰጥተው የጠላትን ኃይል የተቀላቀሉ የፋኖ አባላት የነበሩ ኃይሎች ጠላት የረሸናቸው ስለመሆኑ ተሰምቷል። በማዕከላዊ ጎንደር ቆላ ድባ የአማራን ትግል ከድተው ጠላትን የተቀላቀሉ የፋኖ አባላት የነበሩ ካድሬዎች የጦር መሳሪያችሁን ጥላችሁ ነው የመጣችሁት በሚል ጠላት ሊረሽናቸው ስለመሆኑ ተሰምቷል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ለዓርብ ነሐሴ 2 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በበለሳ ግንባር ከፍተኛ ወታደራዊ መኮንኖችን ጨምሮ 31 የ51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው ፋኖን ተቀላቀሉ። ወታደሮቹ አንድ ሞርተርና ሌሎች ወታደራዊ ቁሳቁሶችን በመያዝ ነው ፋኖን የተቀላቀሉት። በጎንደር በለሳ ግንባር ግዳጅ ተቀብለው ከነበሩ ያገዛዙ ወታደሮች መካከል የጦር መኮንኖችን ጨምሮ አንድ ሞርተር ከነቅንቡላው የያዙ 31 የ51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው በአፋብኃ በላይ ዘለቀ ዳግማዊ ቴዎድሮስ ኮር መቀላቀላቸውን የመረጃ ምንጮች ገልጸዋል። ፋኖን የተቀላቀሉ ወታደሮቹ የጦር መኮንኖችን ጨምሮ አንድ ሞርተር ከነቅንቡላውና ተተኳሾችን እንዲሁም 27 የቡድንና የነፍስ ወከፍ መሳሪያዎችን እንደታጠቁ ስለመቀላቀላቸው ተገልጸዋል። ወረራ ከፈጸመው የብልጽግና ወታደር ጋር የሚደረገው የደፈጣ ውጊያ ዛሬም በተለያዩ አካባቢዎች ተጠናክሮ ቀጥሏል። በአራቱም አቅጣጫዎች ወረራ በመፈጸም በንጹሐን ላይ የበቀል ጥሙን እየተወጣ የሚገኘው የብልጽግና ሰራዊት በፋኖ የደፈጣ ውጊያ ከፍተኛ ኪሳራ እያስተናገደ እንደሚገኝ የግንባር መረጃዎች ያሳያሉ። የፋኖ ተጋድሎዎች በጎጃም፣ በጎንደር፣ በሸዋና በወሎ ተጠናክረው መቀጠሉ የተገለጸ ሲሆን በተለይም ፋኖ በሚፈጽማቸው ድንገተኛ ጥቃቶች ጠላት ከባድ ኪሳራ እያስተናገደ እንደሚገኝ ተጠቁሟል። ጠላት በተቆጣጠራቸው አካባቢዎች በንጹሐኖች ላይ መጠነ ሰፊ ጥቃቶችን እየፈጸመ መቀጠሉ የሚታወቅ ሲሆን በተለይም ደግሞ በአሁኑ ሰዓት የግለሰቦችን መኖሪያ ቤት ሳይቀር ሰብሮ በመግባት ዘረፋ እየፈጸመ እንደሚገኝ ተገልጿል። በተያያዘ የገረመው ወንዳወክ ብርጌድ የፋኖ ኃይሎች በፋሽስቱ አገዛዝ ላይ በከፈቱት ማጥቃት ከፍተኛ ድል ተቀዳጅተዋል። በዛሬው ዕለት ጠዋት በጀመረው ውጊያ የገበዘ ማርያም ከተማን ሙሉ በሙሉ መቆጣጠር ሲችሉ 27 ያገዛዙ ወታደሮችን መደምሰስ ችለዋል። በተካሄደው ከባድ ውጊያ ከተደመሰሱትና ከቆሰሉት በተጨማሪ በርካታ የጠላት መገልገያ የጦር መሳሪያዎች ስለመማረካቸውም ታውቋል። በተመሳሳይ በሸዋ ጠቅላይ ግዛት የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከኗሪና ከደባ በተንቀሳቀሰው የጠላት ብልጽግና ሰራዊት ላይ ጉዳት አድርሷል። ሸዋ ጠቅላይ ግዛት ራስ አበበ አረጋይ ክፍለ ጦር የፋኖ ኃይሎች ከሁለት አቅጣጫዎች የተንቀሳቀሰውን የብልጽግና ወራሪ ሰራዊት ሙትና ቁስለኛ በማድረግ ወደ መጣበት መመለሳቸውን የፋኖ ወታደራዊ ምንጮች ገልጸዋል። እንዲሁም በጎንደር ቀጠናዎች በተለያዩ አካባቢዎች የምርኮኛው የብርሃኑ ጁላ ወታደር ከፍተኛ ጉዳት ደርሶበታል። ጎንደር በተለያዩ አካባቢዎች የገባውን የብልጽግና ሰራዊት ፋኖ በተቀናጀ መልኩ ጥቃት ማድረሱን የቀጠለ ሲሆን በርካቶች አገዛዙን በመክዳት ፋኖን እየተቀላቀሉ እንደሚገኙ ተመላክቷል። የብልጽግናው አገዛዝ ስልጣን ጠባቂ ወታደር በአርማጭሆ ፋኖ ባደረሰበት ማጥቃት ግዳጅ የተቀበለበትን ቀጠና በመልቀቅ ወደ አርባ ጅራና ማሰሮ ደንብ እየሸሸ መሆኑ ተገልጿል። ከሰሞኑ ከምዕራብ አርማጭሆ ወረዳ ወደ ጋልባ ቀበሌ ማሰሮ ደንብ የሸሸው ያገዛዙ ኃይል መጠነ ሰፊ ጥቃቶችን በንጹሐን ላይ መፈጸሙ ተነግሯል። ይህ ኃይል ንጹሐኖችን መረሸኑና አፍኖ መውሰዱ የተገለጸ ሲሆን አፍኖ ከወሰዳቸው አራት ንጹሐኖች መካከል አንድ ግለሰብን በአደባባይ ስለመረሸኑ ተነግሯል።
ከወራት በፊት ዳዋ በተባለ ቦታ ንጹሐን ገበሬዎችን በቤተ ክርስቲያንና በመኖሪያ ቤታቸው ረሽኖ የሄደው ጸረ አማራ ቡድን ጭልጋ ላይ የተሰጠው ያጠፋ መልስ ከባድ ነበር ተብሏል። በፋኖ ትግል ውስጥ የነበሩና የአማራን ትግል ከድተው ላገዛዙ እጅ ሰጥተው የጠላትን ኃይል የተቀላቀሉ የፋኖ አባላት የነበሩ ኃይሎች ጠላት ሊረሽናቸው ስለመሆኑ ተሰምቷል። በማዕከላዊ ጎንደር ቆላ ድባ የአማራን ትግል ክደው ጠላትን የተቀላቀሉ የፋኖ አባላት የነበሩ ካድሬዎች የጦር መሳሪያችሁን ጥላችሁ ነው የመጣችሁ በሚል ጠላት ሊረሽናቸው ስለመሆኑ ተሰምቷል። በዚህ የጠላት እንቅስቃሴ የተደናገጡት የከዱ ሶስት የፋኖ አባላት የነበሩ ቤተሰቦች የልጆቻቸውን ሕይወት ለማትረፍ ንብረታቸውን በመሸጥ የሶስት የጦር መሳሪያ ዋጋ ለመከላከያ በመክፈል ልጆቻቸው እንዳይረሸኑ እየተማጸኑ ስለመሆኑ መረጃዎች ያሳያሉ። በጎንደር በተለይም በደቡብ ጎንደር ቀጠና በፋኖ አደረጃጀት ውስጥ ሰርገው ገብተው የነበሩና በፋኖ መሪነት ደረጃ ሳይቀር ሲንቀሳቀሱ የቆዩ የብልጽግና ፋኖዎች ባለፉት ጊዜያት የፋኖ ትግልን በመክዳት የጠላትን ኃይል መቀላቀላቸው ይታወሳል። ይህንንም ተከትሎ በመሪነት ሲንቀሳቀሱ የቆዩ ፋኖዎች የጠላትን ኃይል መቀላቀላቸውን ተከትሎ የፋኖን ትግል ከድተው መሪያቸውን ተከትለው ለጠላት እጅ የሰጡ የፋኖ አባላት የነበሩ አካላት በጠላት ሊረሸኑ ስለመሆኑ የተገለጸ ሲሆን ይህንንም ድርጊት የብልጽግና የሲቪል አመራሮች ተቃውመውታል ተብሏል። እነዚህ ያገዛዙ ካድሬዎች ይህንን እጅ የሰጡ የፋኖ አባላትን የመረሸን እንቅስቃሴን የተቃወሙበት ምክንያት እጅ የሰጡ የፋኖ አባላት የሚረሸኑ ከሆነ እጅ የሚሰጥ የፋኖ አባል አይኖርም በሚል ስለመሆኑም ተጠቁሟል። የአገዛዙ ቅጥረኛ የሚሊሻና የአድማ ብተና አባላት በወጣቶች ላይ የሚፈጽሙት ሰውሮ መግደልና እስር ተባብሶ መቀጠሉ ተገለጸ። የክልሉ መቀመጫ የሆነችውን ባህር ዳር ከተማን ጨምሮ በተለያዩ የወረዳና የቀበሌ ከተሞች ከመሸገው የብልጽግና ሰራዊት ጋር በመቀናጀት በሕዝብ ላይ ከፍተኛ እንግልት እያደረሰ የሚገኘው የሚሊሻና የአድማ ብተና ኃይል ንጹሐን ወጣቶችን ከፋኖ ጋር ቀጥተኛ ግንኙነት አላችሁ በሚል ሰውሮ መግደልና ማሰሩን አጠናክሮ ቀጥሏል ሲሉ የመረጃ ምንጮች ተናግረዋል። ምዕራብ ጎጃም ባህር ዳር ከተማን ዋና መቀመጫ በማድረግ በተለይም ድባንቄ የሚገኘውን ወታደራዊ ካምፕ የመሸገው ሰራዊቱ ንጹሐኖችን ለፋኖ መረጃ ትሰጣላችሁና ቀጥተኛ ግንኙነት አላችሁ ያላቸውን ወጣቶች ከባህር ዳር አባይ ማዶ ቀበሌ 11 እየተባለ ከሚጠራው አካባቢ በርካቶችን አፍኖ መውሰዱንና አድራሻቸውን ማጥፋቱን የመረጃ ምንጮች ጠቁመዋል። በህዝብ ላይ በፈጸሙት ክደት ከማህበረሰቡ ልብ ውስጥ የወጡት ቅጥረኛ የሚሊሻና የአድማ ብተና ኃይሎች ዛሬም በወጣቶች ላይ የሚፈጽሙት ግፍ ተጠናክሮ ቀጥሏል ተብሏል። ባህር ዳር አባይ ማዶ ቀበሌ 11ን አስቀድመን አነሳን እንጂ ጠላት በተቆጣጠራቸው የወረዳና የቀበሌ ከተሞች ሁሉም በንጹሐን ላይ የሚፈጸመው ግፍና መከራ ተባብሶ መቀጠሉን መረጃዎች ያሳያሉ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።